መግቢያ የሚሆን አንድ የንስሐ መዝሙር እንዘምራለን። ሁለተኛ የሃይማኖት መግለጫ እናነባለን። ሶስተኛ ስለ ምስጢረ ሥላሴ ጠቅለል ያሉ ሀሳቦችን እናነሳለን። አራተኛ በምስጢረ ሥላሴ ዙሪያ የተጻፉ አንዳንድ መጽሐፍ ቅዱሳዊ ጥቅሶችን አንብበን ትምህርታችንን እንቋጫለን። እግዚአብሔር ከሁላችንም ጋር ይሁን። አባታችን ሆይ የሁላችን ጌታ ቅዱስ መንፈስ ስጠነ በተርታ ወደ አንተ መልሰው የሰው ልቡና ባላወቀው መንገድ እርሱ ሄዷልና እዝነ ልቡናህን ወደ እኛ ዘንብል ይቅርታ ልንጠይቅ ከፊትህ ቆመናል። ይቅርታ ልንጠይቅ ከፊትህ የቆምነው መሐሪ መሆንህን ስለምናውቅ ነው። አይቶ እንዳላየ ታልፈዋለህ ሁሉ መዓቱ ምሕረቱ ሁሉም ያንተው ሲሆን ስልጣን ረቂቅ ነው። አይመረመርም ዘመንና ወራት ሊሽሩት አይችሉም። የፍቅር ባለቤት ቸሩ አምላካችን ዕድሜ ለንስሐ ስጠን ለሁላችን። የፍቅር ባለቤት ቸሩ አምላካችን ዕድሜ ለንስሐ ስጠን ለሁላችን። እንማልድሃለን በለቅሶ በሐዘን የይቅርታ ብዛት ከእኛ ጋር እንዲሆን የሰማይ መላእክት የምድር ሰራዊት ያመሰግኑሃል ቀንና ሌሊት። አባታችን ሆይ የሁላችን ጌታ ቅዱስ መንፈስ ስጠን በተርታ። ስለ መዝሙሩ አምላካችን ስሙ የተመሰገነ ይሁን። ሁላችንም ከተቀመጥንበት ተነስተን ቆመን screen ላይ ያለውን አንድ ላይ አብረን እናነባለን። አንዳንዴ የቴክኒክ ችግር ካጋጠመ ያው ሰማይና ምድርን አንድ ላይ ነው የምናነበው አብረን። ሰማይና ምድርን የሚታየውንና የማይታየውን ግዙፉንና ረቂቁን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ከባሕርይ አምላክ የተገኘ የባሕርይ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከሚያድን አብ የተገኘ አዳኝ በሚሆን ተቀዳሚ ተከታይ በሌለው በአንድ በእግዚአብሔር ልጅ እናምናለን። ሁሉን የሚመላ፣ ሁሉን የሚቃኝ፣ በሁሉ ያለ፣ ሳይታይ በሁሉ የሚያደርግ የአብ የወልድ እስትንፋስ በሚሆን በሚያድን በመንፈስ ቅዱስ እናምናለን። ቃል ከአብ ባሕርይ የተገኘ እንደሆነ በጊዜውም ሁሉ ወልድ ዋሕድ ከአብ ጋር አስቀድሞ የነበረ እንደሆነ እርሱ ከአብ ጋር ያልነበረበት ዘመን እንደሌለ እናምናለን። መንፈስ ቅዱስም እንደ ወልድ ቅድመ ዓለም የነበረ እንደሆነ እናምናለን። ዳግመኛ በባሕርይ አንድ እንደሆኑ በሦስቱ እናምናለን። እሊህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ የሚያድን ነው፣ ወልድም የሚያድን ነው፣ መንፈስ ቅዱስም የሚያድን ነው። አንድ ሲሆኑ ሦስት ናቸው። ሦስት ሲሆኑ በባሕርይ፣ በመለኮት፣ በክብር፣ በመመስገን፣ በስልጣን ፍጡራን ሁሉ በመፍጠር ኃጢአትን ይቅር በማለት በማትለወጥ እውቀት በረከት በመስጠት አንድ ናቸው። አሜን ወአሜን። ይሁንልን፣ ይደረግልን። አረፍ በሉ። የምንማረው እንደ እግዚአብሔር ፈቃድ አምስቱን አዕማደ ምስጢር ነው። ዛሬ አንደኛውን እንማራለን። ወደዛ ከመሄዳችን በፊት አዕማድ ማለት ምን ማለት ነው የሚለውን እናያለን። አዕማድ ማለት ብዙ ቁጥር ሲሆን ወደ አማርኛ ሲመለስ ምሰሶዎች ማለት ነው። በነጠላ ሲሆን ደግሞ አምድ ማለት ነው። አምድ ማለት ምሰሶ ማለት ነው ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ይህ ያለንበት ቤት ማለት ነው። ቅድም መግለጫችን ያነበብነው ለዛ ቤቱ እንዲህ አይነት ቤት ነው። በዚህ ቤት ውስጥ የሚስተናገዱት፣ በዚህ ቤት ውስጥ የሚኖሩት ቅድም ባልነው መሰረት የሚያምኑ ሰዎች ብቻ ናቸው። አለበለዚያ ምሰሶ ሌላ ዓላማ ያላቸውን ሰዎች አይሸከም፣ ፈቃደኛ አይደለም። አቅም ስለሚያንሰው ሳይሆን የማይሸከመው ለመሸከም ለመደገፍ ፈቃደኛ ስለማይሆን፣ የታመኑበትን ግን የቱንም ያህል ከባዶች ቢሆኑ ይሸከማል። በዮሐንስ ራእይ ምዕራፍ 3 ቁጥር 12 ላይ በአምላኬ መቅደስ አንድ እንዲሆን አደርገዋለሁ ይላል እግዚአብሔር። በመቅደሴ ውስጥ በቤቴ ውስጥ በእኔ ያመነውን ሰው አንድ እንዲሆን አደርገዋለሁ። ምንም የሚነቀንቀው ምንም የሚያሰራው ነገር እንዳይኖር፣ የተለያየ ነገር ቢፈራረቅበትም እንኳ የሚፈራረቁትን ነገሮች ያሳልፋል እንጂ የሚፈራረቁት ነገሮች እሱን አያሳልፉትም ወይም ድል አያደርጉትም ማለት ነው። ምሰሶ የሚለውን ወይም አምድ የሚለውን በሌላ ጥቅስ ለማስደገፍ በዮሐንስ ራእይ ምዕራፍ 10 ቁጥር 1 ላይ እግሮቹ እንደ እሳት አምዶች ነበሩ ይላል። ይሄ ስለ አምላካችን የተነገረ ነው። አምድ ማለት ወፍራም፣ ሁላችን እንደምናውቀው አንድን ቤት ሊያጸና የሚችል ማለት ነው። ምሰሶ ማለት ያ በሀገር ቤት በአብዛኛው ክብ ቤት ነው የሚሰራው። ስለዚህ ይቅርታ፣ መሀል ለመሀል ምሰሶ ይቆማል። በምሰሶው ትይዩ ደግሞ ከላይ የሚቀመጥ ነገር አለ። ምንድን ነው እሱ? ዋልታ። የምሰሶው ጥንካሬ ዋልታውንም ያጸናዋል። ዋልታውና ምሰሶው አንድ ላይ ሆነው የጣሪያውን ጋግራ ይሰራሉ። ከዚያ ቤቱ ቤት የመሆን ይችላል። ያለ ምሰሶ ግን ቤቱ ቢቀመጥ አንድ ቀን የሆነ ነገር ሲገባው የመውደቅ ዕድሉ ፈጣን ነው። ስለዚህ እነዚህ ምስጢራት ለሃይማኖታችን ምሰሶዎች ናቸው፣ መሰረት ናቸው። እነዚህን እንዲህ አድርጎ የሰራው፣ እነዚህ እንዲህ አድርጎ ያጸናው አንድ የሆነው እሱ ራሱ ኢየሱስ ክርስቶስ ነው። የምናምነው እሱ ስለሆነ፣ የምናምነው አባቱ ስለሆነ፣ የምናምነው ሕይወቱን መንፈስ ቅዱስ ስለሆነ እሱ ራሱ ለእኛ ለሕይወታችን ምናችን ነው፣ መሰረት ነው። አምደ ሃይማኖት ዘኢያንቀለቅል ይላል። የማይነዋወጥ የሃይማኖት መሰረት እሱ ራሱ ነው የመሰረተ የሰራን ማለት ነው። በሶምሶን ሕይወት ውስጥ አንድ የታየ ታሪክ አለ። እንደምታውቁት ሶምሶን ጸጉሩን በደሊላ ክፉ ምክር ከማጣቱ በፊት ማንም ሰው በፊቱ መቆም አይችልም ነበር። ያው ቀረበችውና ጠላቶቹ ገንዘብ ሰጥተዋት በተቻለችው ሁሉ አግባባችውና እንደው ሶምሶን የምትወደኝ ከሆነ ኃይልህ የሚደክምበትን እስኪ ነገር ንገረኝ አለችው። አይ ሞኝ፣ እሷ ሞኝ ናት ለነገሩ። ዛሬ የሚገርማችሁ እንዲህ አይነት ነገር አለ። ከእግዚአብሔር ጋር የምትጣሉት ምን ብታደርጉ ይሆን ብለው በተዘዋዋሪ መንገድ የሚጠይቁ ሰዎች አሉ። ያለን ጸጋ እንድናጣ የሚያደርግ ማለት ነው። እና ለተወሰነ ጊዜ እውነቱን አልነገራትም። በዚህ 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 ቢያስሩኝ ኃይሌ ይደክማል አሰረችው። ጠላቶች መጡ ሲሉት ያንን ብጥስጥስ አድርጎ ተነስቶ ጠላቶች እንዲባሉ እንዲህ እንዲህ እያለች መጨረሻ እውነቱን ነገራት። ተሸነፈ። ማሸነፍ ሲገባው ተሸነፈ። ከዛ የልቡን አውጥቶ ነገር እንደዚህ ነው ጌታችን ዕንቋችሁን በእሪያ ፊት አታስቀምጡት። ለማይገባው ሰው የማይሆን ነገር መናገር አይጠቅምም። ከማይሰማ ሰው ጋር መነጋገር ምንም ውጤት የለውም። የሚያምን ከሆነ፣ የሚረዳ ከሆነ፣ ረቆበት ከሆነ፣ ሚስጥሩ ለማወቅ ከሆነ እሱ ይቻላል። ሊዘብትብን ሊስቅብን ከሆነ ግን የተቀደሰውን ለውሻ ለመስጠት ነው የሚቆጠረው። ስለዚህ አሁን እግዚአብሔር ባርኮ በእሱ ሕይወት ላይ ያኖረውን ምስጢር አወጣና ለደሊላ ነገራት። ከዛ ጸጉሩን ሁሉ ጫርጋ ላጨችው። ጠላቶች መጡ ስትለው ያ ቀድሞ የነበረ ኃይል ከየት ይምጣ? እግዚአብሔር ገና ሲጸነስ ጀምሮ መላእክት እንዳይነካው ብሎ ተናግሮ ነበር። እግዚአብሔር የተናገረውን አሳልፎ ደፍሮ አደረገ፣ ተያዘ። ከዛ ፍልስጤማውያን ወሰዱና ስራ አሰሩት ጀመር። አንድ ቀን አምላካቸውን ማመስገን ፈለጉና አምላካችንማ የምናመሰግነው ዛሬ ጠላታችንን እጃችን ላይ ስለጣልን እሱ ራሱ ፊታችን አቁመን እያየነው ነው። ዓይኑን አውጥቶ ባያየን እንኳን እየሰማ እንዴት እንደተደሰትን እየሰማ ነው። ዛሬ አምላካችን የምናመሰግነው አሉና አስጠርቶ አመጡት። ከዛ ሶምሶን መሪው ምን አለው? ቤቱን የደገፉትን ምሰሶዎች እጠጋባቸው ዘንድ እባክህ አሳየኝ አለ። በጣም ብልጥ ነው። አሁን እኛ ዛሬ እየወደቅን የተቸገርነው ምሰሶ የቱ ጋር እንዳለ ማወቅ እያቃተን ነው። ምሰሶ ካለበት ስፍራ ርቀን ከቆምን በጠላቶቻችን እጅ ተይዘናል። ስለዚህ ምሰሶ የግድ መፈለግ መቻል አለብን። ስለ ያዕቆብ መስራት ታስታውሳላችሁ አይደል? በሕልም ያየው ከምድር እስከ ሰማይ መሰላል ተዘርግቶ ተራርቆ የነበረው ሰማይና መሬት አንድ ሆኖ እዛ መሰላል ላይ ዙፋን ተዘርግቶ ዙፋን ላይ ደግሞ ንጉሥ ተቀምጦ ይህንን አየ። ኋላ ሲመሰጠር ያቺ መሰላል ድንግል ማርያም ናት። ዙፋኑ ማያጠማ ነው። በዙፋኑ ላይ የተቀመጠው ልጇ ኢየሱስ ክርስቶስ ነው። ይሄ መሰላል ይሄ ምሰሶ የሌለው ክርስቲያን እንዴት ክርስቲያን ሊሆን ይችላል? መሰላሉ አንፈልገው ካልኮ ዙፋኑን አያስፈልግም ወደ ማለት እንሄዳለን። ዙፋኑን አያስፈልግም ከተባለ ደግሞ በዙፋን ላይ የሚቀመጠውንም አንፈልግም ወደ ማለት እንሄዳለን። አንዱን ጥሎ አንዱን አንጠልጥሎ በክርስትና ሕይወት ውስጥ ስፍራ የለውም። ስለዚህ ሶምሶን ምሰሶ ያለበትን አሳየኛል። ምንም እንኳ ወቅታዊ ነገር ቢሆንም ሶምሶን የፈለገው ነገር ግን ከሶምሶን እኛ የምንማረው ምሰሶ በሁለት መንገድ ጥቅም እንዳለው ነው። አንደኛው ለራስ ድጋፍ ይሆናል፣ ለራስ ጥግ ይሆናል። ለመከላከል፣ ለመደበቅ፣ ለመሸሸግም ያገለግላል። እየተዘዋወሩ ቢሆን ለማምለጥ ያስችላል። ሁለተኛው ደግሞ ምሰሶ ተጠግቶ ይመጣ ጠላት ካለ ያን ጠላት መበቀል ይቻላል። ስለዚህም ሶምሶን ምሰሶውን ይዞ ቆመ። እኛም ምሰሶውን ይዘን እንቆም ለማለት ነው። ኋላ ላይ ምሰሶውን በሁለት እጁ ያዘና ነቀነቀው። ነፍሴ ከነዚህ ጋር አብራ ትጥፋ እንጂ ከዚህ በኋላ እንግዲህ ምንም እድል የለኝም አለና ጸጉሩ በቆመ ስለነበር ኃይል እየተመለሰ ስለነበር ሲነቀንቀው እንዳለ በላይ በታች ያሉት በሙሉ ተንዶ ተጫናቸው። በሕይወት ካለው በሕይወት እያለ ከተበቀለው ይልቅ በሞቱ ጊዜ የተበቀለው ብዙ ሆኗል። ስለዚህ እኛ በሕይወታችን ውስጥ የሚፈታተንን ክፉውን መንፈስ ነቅንቀን ለመጣል ድል ለማድረግ ምሰሶውን ይዘን ምሰሶውን ተደግፈን መቆም መቻል አለብን። ሌላው ቅዱስ ጳውሎስ አንድ የተናገረው ነገር አለ። በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ከቁጥር 12 ጀምሮ ያለውን አነባለሁ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙ ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳል ይላል ቅዱስ ጳውሎስ። ስለዚህ አሁን እኛ የታነጽነው በምንድን ነው? እኛ የተደገፍነው ምሰሶ የምን ምሰሶ ነው? የወርቅ ነው? የብር ነው? የከበረ ድንጋይ ነው ወይስ ሳር አገዳ ነው? እሳት ሲነካው ተቃጥሎ የሚያቃጥል ነው ወይስ እሳት ነዶበትም ቢሆን እኛን ግን ማቆየት የሚችል ነው? ምን አይነት መሰረት ላይ ነው ያለው? ስራችን ሊፈተን ቤተክርስቲያን መምጣት ከጀመረ ቆይተናል። ረጅም ዓመታትን አስቆጥረናል። ነገር ግን እንደ ሰዓት የሆነ እምነታችን የሚፈታተን ነገር ቢመጣ ወርቅ ነን፣ ብር ነን፣ አልማዝ ነን፣ የከበረ ድንጋይ ነን ወይስ አገዳና ገለባ? ምን ለመሆን እየደከምን ያለ? ምን ለማድረግ ነው እየተመላለስን ያለ? እሳቱ ሲመጣ እሳቱ ፈትኖ ማንነታችን ተገልጦ የከበረ ድንጋይ ወርቅ አልማዝ መሆናችን ለማስመሰል ለሌሎች ደግሞ ብርሃን ለመሆን የተዘጋጀ ወይስ በተቃራኒ ሳርና አገዳ ገለባ ሆነ ተቃጥለን እንደውም ሌላውን ለማቃጠል የተዘጋጀ ነው? እያንዳንዱ የራሱን ስራ ይፈትነዋል። ስለዚህ ምሰሶ ማለት ይሄ ነው ለማለት ነው። ምስጢር ማለት ምን ማለት ነው? በአጭሩ ስናየው ምስጢር ማለት ረቂቅ፣ ስውር፣ ድብቅ፣ ለሁሉ የማይነገር ተብሎ ይተረጎማል። ምስጢር ማለት ይሄ ነው፣ ጠቅለል ባለ ሁኔታ ሲገለጥ። ለሃይማኖታዊ ቋንቋ ደግሞ ስንጠቀምበት የሰው አእምሮ ተመራምሮ ሊደርስበት የማይችል ማለት ነው። በሃይማኖት ደረጃ ምስጢር ማለት ይሄ ነው። ማንኛውም ሰው የቱንም ያህል እውቀት ቢኖረው የቱንም ያህል የተማረ ቢሆን ነገረ እግዚአብሔርን ተመራምሮ መድረስ የማይችልበት። ዮሐንስ ወንጌላዊ ወንጌል በሚጽፍበት ጊዜ በጣም የረቀቀ ምስጢር ጀመረና መልአኩ አስኳሉ የወጣለት የእንቁላል ቅርፊት ይዞ የውቅያኖስን ውሃ ይቀዳል። ገረመውና ጽሑፉን አቁሞ አንተ የእግዚአብሔር መልአክ ምን እያረክ ነው? በዚች በትንሽዬ የእንቁላል ቅርፊት ይህንን ሁሉ ውሃ ጠርተህ መጨረስ የምትችል ይመስላል? ምን እያደረክ ነው? ሕፃን እንኳን እንደዚህ አያደርግም አለው። አይ ዮሐንስ፣ ይሄ ፍጡር ነው፣ ጊዜ ይፈጅ ይሆናል እንጂ መጨረስ አይቀርም። እንኳን እኔ አንተ የማይደረስበትን ሕልውና እግዚአብሔር ልትጽፍ ጀምረህ የለ አለው። ከዛ ያን ሀሳብ ለጊዜው ካደረገና ወሀሎ አሐዱ ብእሲ ዘስሙ ዮሐንስ ብሎ መጽሐፍ ጀመረ። ዮሐንስ የሚባል አንድ ሰው ነበር። ከላይ ብሎ ያ ቃል ቀዳማዊ ብሎ ነው የጀመረው። ይሄንን ማንም አይደርስበትም። ያ ቃል ቀዳማዊ ነው። ከመቼ ጀምሮ ቀዳማዊ ነው አናውቅም። ስለዚህ ምስጢር ማለት ይሄ ነው። የትንም ያህል አንድ ሰው ብሉያትንም ሐዲሳትንም ሊቃውንትንም መጻሕፍተ መነኮሳትን ሌሎችንም መጻሕፍት በአእምሮ እንዳለ ቢይዝ ቢወስድ እንደ ውዳሴ ማርያም መድገም ቢችል ዘመኑ ባፈራውን ነገር እየታገዘ ብዙ ነገር ማለት ቢችል ተመራምሮ የማይደርስበት።